ሀይሚ ብሩኬ፣ ሀይሚ ብሩኬ፣ አረ ጉድ! ዛሬም ልቀጡን ነው አይደል? ዛሬም ዛሬም! አረ ይሄ እውነት ግፍ ነው፣ የምር ግፍ ነው እንዴ! 2 ቀን ሙሉ ከቀጣችሁንማ ሳትነግሩን የምር ግፍ ነው። ግፍ ግፍ ግፍ፣ የግፍ ግፍ እየሰራችሁብን ነው እንዴ! እና እኛ በእናንተ ናፍቆት መሰቃየት አለብን እንዴ? እንዴ! ሰላም ሰላም ሰላም፣ እንዴት አመሻችሁ family? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ይሄን ቪዲዮ post እስከማደርገስ ሀይሚዬና ብሩኬ ከመጡ አል post ተውም። Already አሁን 1 ሰዓት ከምናምን ሆኗል፣ ግን የሉም። ትላንትናም እንደዛው እግዚአብሔርን ስጠብቅ ስጠብቅ አምሽቼ የተኛሁት፣ ዛሬም እየጠበቅኩ ነው። እስከ 1 ሰዓት ጠብቄያለሁ። ከዚህ በኋላ እንግዲህ አላቅም ከመጡ ማለት ነው። ግን አንድ ነገር ግን ሹክ ልላችሁ ፈልጌያለሁ። ለዛ ነው የመጣሁት። እንግዲህ ሀይሚና ብሩኬ ማለት ነው ያላንዳች ምክንያት አልጠፉም። የሆነ ተአምር አዘጋጅተውልናል። ምንድን ነው እሱ? ምን ሊሆን ይችላል የሚለውን እንግዲህ ያው እርግጠኛ ሆኜ ባልነግራችሁም ግን የተሰማኝና የጠረጠርኩት ደስ የሚል ነገር አለ። መጥፎ ነገር ቢሆን አልናገርም። ደስ የሚል ነገር ስለገመትኩ ነው የምነግራችሁ፣ በግምትም ቢሆን ማለት ነው። ያው ብዙዎቻችሁ ዝም ብላችሁ የሚያስጨንቀው ያስጨንቃችኋል። በነገራችን ላይ መጨነቅ አይደለም ለእነሱ የሚያስፈልጋቸው መጸለይ ነው። የምትወዷቸው ጸልዩላቸው፣ ከምቀኛ ከሸረኛ ይሰውራቸው ብላችሁ ጸልዩላቸው፣ የምትወዷቸው ሰዎች ማለት ነው። እና አንዳንድ ልጆች ሀይሚዬ post የምታደርገው ነገር ጥሩ አይደለም እና ደህና ነች ወይ ብላችሁም በውስጥ የላካችሁልኝ አላችሁ። ዝም ብላችሁ እንደው ባሩን በፈሱን መጨነቅ መልካም አይደለም። ሀይሚዬ በምን እንደከፋት ባለፈው መታ አልቅሳ ተናግራለች አይደለ? ሆድ ብሷት ከፍቷት ምናምን ከብሩኬ ጋር መታ ያው የተናገረችውን ታውቃላችሁ። በዛ በዛ ነው እንጂ post የምታደርጋቸው ሌላ ነገር አይመስለኝም። እኔ ምንም ይሁን ምን ማለት ነው ሀይሚዬ፣ እኔ ለጓደኛ ወይም ደግሞ ለሌላ ሰው ምናምን አልጨነቅም። ለምን መሰላችሁ? የምትወደው እሷ ብሩኬን ብቻ ነው። ስለዚህ ብሩኬ ከጎኗ ካለ ሌላው እኔ ጥንቅር ቢል ምንም አይመስለኝ፣ ማንም ቢሆን ማለት ነው። ዋናው ነገር እሷ ደህና ትሆን፣ ብሩኬ ከጎኗ ይቁም። በቃ ብሩኬ ደግሞ ከጎኗ ነው አላት። ምንም አይነፍስባት፣ አይበርዳት፣ አይ እሱ ካለ መከታዋ አለ፣ መከታዋ በቃ ጋሻዋ፣ ፍቅሯ። ስለዚህ እሱ እስካለ ድረስ ምንም እንደማትሆን አውቃለሁና ለምን ጠፉ ሰሞኑን post የምታደርጋቸው ነገር ጥሩ አይደለም ምናምን ብላችሁኛል። እና የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ ጨረቃ family፣ የሀይሚዬ ወዳጆች፣ እህቶች፣ አንዳንዴ መንገዶች ሁሉ ቀና አይሆኑም። ሁሉም ሰው ሊወደን አይችልም። ሁሉም ሰው ደግሞ ሊጠላን አይችልም። ሀይሚዬ አንድ ሁለት ሰዎች ቢጠሏት፣ አንድ ሁለት ሰዎች ቢክዷት ሺ የሚወዳት ሰው አለ ሺ። ስለዚህ ምንም የሚያጨናንቅ የሚያስፈራም ነገር የለም። ምክንያቱም ብሩኬ አለላት። ብሩኬ እስካለ ድረስ እሷ በፍጹም አይከፋትም። እና post የምታደርግበት ምክንያት ነግራችኋለች። ግን ጥፍት ያሉበት ምክንያት ሰሞኑን ብሩኬ ምን ሲል እንደሰማችሁት እናውቃለን። ማለት የሆነ ብቻ ግን አዳዲስ ነገሮች surprise ኦች እንዳሉ ተናግሯል። ሀይሚና ብሩኬ ያው እኛ የሆነ ነገር የጀመርነው ነገር አለ ተፍ ተፍ ብለን ሰሞኑን ያው ሀይሚዬም ደግሞ ነግራችኋለች። ባለፈው ስራውም አለ፣ የጀመረችው ስራ አለ። እሱ ደግሞ ጊዜ ይሻማል ምናምን ነገር እና ያን ነገር እያስተካከሉ ስለሆነ እኔ ይመስለኛል እንግዲህ ነገ የሆነ ቦምብ ሊያፈነዱብን ይመስለኛል። የደስታ ቦምብ ነው፣ ግን የመጥፎ ነገር አልመኝም። መጥፎ ነገር ይመጣል ብዬ አላስብም። ምክንያቱም መጥፎ ነገር ማሰብ መጥፎ ነገር እንዲመጣ ያደርጋል። ጥሩ ነገር ስትመኙ ደግሞ ጥሩ ነገር ነው የሚመጣው። ስለዚህ ኸይር ነገር ተመኙላቸው። ምን ሆና ነው፣ አሟት ነው፣ ሀይሚዬ እንደዚህ ሆና ነው ምናምን ሳይሆን በቃ ነገ የሆነ ነገር ደስ የሚል ነገር ይዘው ይመጣሉ ብለን እናስብና እንጽናና። እንደዛ ነው። ጥሩ ተመኙ ጥሩ ይሰጣችኋል ብሏል። የሰው የምኞቱን ነው የሚሰጠውና ሀይሚዬ ብሩክዬ ነገ የሆነ አዲስ ነገር፣ የሆነ surprise ነገር ልክ እንደ ባለፈው አይነት ቪዲዮ ደስ የሚላል አይደለ ይዘውልን ይመጣሉ ብዬ አስባለሁ። እነሱ ደግሞ ማለት ነው እንደዚህ 2 ቀን ወይ ደግሞ አንድ ቀን ጥፍት የሚሉት የሆነ የሚያስተካክሉት ነገር፣ busy የሆኑት ነገር፣ የሚሰሩት ስራ ነገር ሲኖር ነው። እስከ ዛሬም ስላየሁት ማለት ሳያቸው ብዙ ጊዜ ይናገራሉ። የጠፉ እንደዚህ እንደዚህ ስራ ይዘን ይሄንን ነገር እያስተካከልን ነበር ምናምን የሆነ ነገር ይዘውልን ይመጡና ይነግሩናል። እና አሁንም ያ ነው የሚሆነው ብዬ አስባለሁ። እና አንዳንድ ነገር ደግሞ ሚዲያው ላይ የማየው ነገር አለ። ብሩክ ይሄን ያክል ተከፈለው፣ ሀይሚ ይሄን ያክል ተከፈላት። እንግዲህ ልጁ አስፈቅዶ ከሆነ አላቅም፣ አስፈቅዶ ከሆነ ምንም ችግር የለውም። ግን ወንድሜ በጣም በሀይሚና በብሩኬ ነገር የማይደራደር ነው። እስከማውቀው እስከዛሬ ማለት በጣም ጥሩ ልጅ ነው። ስለ እነሱ የሚያወራው ሁሉም መልካም ነገር ነው። በጣም ጥሩ ነገር ነው። በሀይሚና በብሩኬን የሚወድ ልጅ ነው እና በጣም ብዙ ልጆችም ስትሰድቡት አይቻለሁ። ምናልባት ይሄ ልጅ አስፈቅዶ ሊሆን ይችላል ብዬ አስባለሁ። ያለ ፈቃዳቸው ግን የእነሱ ሚስጥር ማውጣት ተገቢ አይደለም። የሚያገኙትን ብር ይህን ያህል ይከፈለዋል፣ ይህን ያህል ይከፈላል። ምክንያቱም ውዶቼ ወንድሜ አንተ በመጥፎ ነገር አስበህ ይህን እንደማታደርግ ጠንቅቄ አውቃለሁ። እኔ ጠንቅቄ ማለት ነው በሱ ፍቃድ በደንብ ነው የማውቀው። እንደ የጨረቃ family እሱን የማታውቋላችሁ ብዬ አላስብም። ልጁ መልካም ልጅ ነው። ግን አንዳንድ ጠላት አለ እነሱን በቃ የሚያጠቃ፣ እነሱን ለመጣል የሚጥር፣ የሚግር። ስለዚህ ያው ምቀኛ መቼም ይቃጠላል፣ ያራል፣ ይደብናል። ምንም የሚያደርጋቸው ነገር የለም። ግን ደግሞ እንደው ምቀኝነታቸው ብሶባቸው ይህን ሲሰሙ ደግሞ ሌላ ጣጣ እንዳይመጣባቸው ሀይሚና ብሩኬ ላይ። ያው ምቀኛ ጠላት እኮ ከባድ ነው። የማይቆፍሩ ጉድጓድ የለም። እና እነሱ ላይ ችግር እንዳይፈጠር፣ የሆነ ነገር እንዳያደርጓቸው። በአሁን ዘመን እናቴ ሁሉም ነገር አስፈሪ ነው። ሌባ ተደራጅቶች ቢዘርፋቸው ምን ይታወቃል? ይሄንን ሲሰማ። ስለዚህ እንደው ለምታወሩት ነገር ትንሽ ጥንቃቄ ቢኖር መልካም ነው። የውስጥ ገመናቸው የሚከፈላቸው ብር ባይወራ ጥሩ ነበረ። ግን ደግሞ ልጁ አስፈቅዶ ሊሆን ይችላልም ብዬ ገመትኩኝ። ለምን ግን ሳያስፈቅድ ከሆነ የእነሱ ሚስጥር፣ የእነሱን ብር፣ የእነሱን የገቢ ምንጭ አውጥቶ ሚዲያ ላይ መዘርገፍ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እናንተ ደግሞ የራሳችሁን ሀሳብ አስተያየት comment ላይ አስፈሩልን። የራሳችሁን ሀሳብ፣ እንደ እኔ የራሴን ሀሳብ ነው የተናገርኩት። እንደው ማለት እኔ እንጃ ይህን ያህል ይከፈላችኋል የሚለው ባይወራ ደስ ይለኛል። ልጁ በክፋት እንዳልሆነ አውቃለሁኝ። ለምን ስለማውቀው እስከዛሬ በሁለቱ የሚደራደር ሰው አይደለም። ለሁለቱ በጣም ጥሩ የሚመኝ ልጅ ነው። እና ጨረቃ family ዎች ደህና ደሩልኝ፣ እወዳችኋለሁ። ጨረቃ family ዎች ሀይሚ ብሩኬ፣ እኛ የምንፈልገው ዋናው ሰላማቸውን፣ ደህና መሆናቸውን፣ ጤናማነታቸውን፣ ጤና መሆናቸውን ነው እንጂ ዛሬ መጡ ዛሬ አልመጡ ያው ቢደብረንም መቼም እነሱ ናቸው ያሉን። ልክ እንደ ተከታታይ ድራማ እነሱን በጉጉትና በስስት የምንጠብቀው ዩቲዩብ ላይ። እኛ ግን አንዳንዴ ደግሞ ያው የማይመችበት ጊዜም አለ። እሷም ቀደም ብላ ተናግራለች እንዲህ ደግሞ ሀይሚ። ስለዚህ ለማንኛውም ደህና ደሩ። መልካም የናፍቆት ቀን። እየናፈቁኝም ቢሆን ልተኛ ነው። ቻው።